አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ አለን ውዶችዬ። ዛሬ እንግዲህ ጥሩ ቢዝነስ ከስደት ቶሎ ገብተን ቶሎ የምንለወጥበት ምርጥ ስራ፣ ይህን ስራ የሚሰራ የአክስቴ ልጅ ባል ነው። ከስደት ተገባ 4 አመቱ ነው። በ4 አመት ውስጥ ግን ስደት ላይ 6 አመት አሳልፎ ያላየውን ብር ሀገሩ ላይ እያየው ነው ያለው። ደስተኛ ህይወት እየኖረ ነው። የአክስቴ ልጅም ከሰራተኝነት ወደ መዳምነት የተቀየረችበት፣ በዚህ በኑሮ ውድነት በሰራተኛ እንድትኖር ያደረጋት ነገር ባሏ ምን ቢሰራ ነው የሚለውን ነገር በደንብ እናያለን። በደንብ አስረድቶኛል። ስንት እንደሚያስፈልገን ወደ ስራ ለመግባት፣ ስንት ብር እንደሚያስፈልገን፣ ምን እንደሚያስፈልገን ጀዛውን አላህ ይክፈለው። ይዙዬ ሁሉም ነገር አስተምሮኛልና ያን የተማርኩትን ከሱ ደግሞ ለእናንተ ላካፍል መጥቻለሁ። ደስ የሚል የቢዝነስ ስራ ምንድነው መሰላችሁ? መካዘን። የምን መካዘን ካላችሁ በርበሬ ማለት ነው። በርበሬ፣ ባቄላ፣ ቦለቄ፣ ጓያ የሚባሉና ኮረሪማ፣ ጥቁር መጣፈጥ፣ እነዚህን በበርበሬ ለበርበሬና ለሽሮ የሚያስፈልጉ ግብአቶችን የእሱን መካዘን። እሱ ግን በፊት የሚሰራው በርበሬውን ብቻ ነበረ። በጣም ውጤታማ አድርጎታል። አሁን ግን እነዚህን ጨምሮባቸው እንደዚህ ጋር አድርጎ እየሰራ እንደሆነ አስረዳኝ። መጀመሪያ ግን ሲሰራ የነበረው ቢያንስ ለ2 አመት ያክል በርበሬውን ብቻ እንደሆነ፣ በርበሬ ብዙ አይነት አለው
ይሄን ውሃ ማርከፍከፉ ለምን አስፈለገ?
እና በርበሬውን ብቻ እንደነበር ማለት ነው። አሁን ግን እነዚህን ጨምሮ ይኸው ልኬላችኋለሁ እየሰራ ነው ማለት ነው። እና በጣም ውጤታማ ነው ያደረገው። 6 አመት ለአረብ ሀገር ያላገኘውን አሁን ሀገር ከገባ 4 አመቱ ነው። በጣም ባለ ሀብት ሆኗል። ማሻአላ ባለ ሀብት ከሚባሉት አንዱ ሆኗል። እና የበርበሬ መካዘን በጣም ቶሎ ህይወትን መቀየር የሚችል፣ ውጤታማ ሊያደርግ የሚችል ስራ ነው ማለት ነው። እንግዲህ ከሱ እንዳየሁት ማሻአላ ይህን ስራ ሲሰራ ወደ ኬሚሴ ከተማ ገብቶ ቤት እንኳን የለውም። ውደቶች የምነግራችሁ ነገር ይዞ የገባውን ብር ወደዚህ ስራ አስገብቶ ቤት እንኳን ተከራይቶ ነበር። አሁን ግን ባለቤት ሆኖ በ4 አመት ቤት ገዝቶ የራሱን መኪና ገዝቶ በዚህ በኑሮ በጠረረበት ሰዓት ላይ እንደዚህ አይነት ደስ የሚል ህይወት እየኖረ ነው ለራሱም ለቤተሰቦችም። እና ምን ያህል የበርበሬ ስራ ውጤታማ እንደሚያደርግ ከሱ በደንብ ተረድቻለሁ ማለት ነው። የበርበሬ ስራ ለመጀመር፣ የበርበሬ መካዜን ለመክፈት እሱ ከ4 አመት በፊት ነው የጀመረው። በ600 ሺህ ብር እንደጀመረ ነገረኝ ማለት ነው። በ600 ሺህ ብር ሲጀምር ግን በጣም ብዙ በርበሬዎችን በማስገባት ነው አለ። ከብዙ ገበያዎች እየሄድኩኝ ብዙ በርበሬዎችን በማስገባት ነው። እና ካዳይ 600 ሺህ ብር ሲል ድንግጥ አልኩኝ። ካዳኛ ቤት ሰርተን 600 ሺህ ብር እንደገና የት እናመጣለን ምናምን ስለው፣ እንደኛ ብዙ በማቅረብ ሳይሆን ለምሳሌ ትንሽ ከዚህኛው በርበሬ ከሁሉም አይነት በርበሬ አንዳንድ ኩንታል አድርጎ አንድ ሰው የመካዘኑን ከፍሎ መጀመር ይችላል። ከዛ ቀስ እያለ እየጨመረ እየሰራ እየጨመረ እያጫመረ እንደኛ በዛ አድርጎ ለማስገባት ይችላል። ነገር ግን አንድ ሴት፣ አንድ ወንድ ወይም 1 ሚሊዮን ካለው በርበሬ፣ ባቄላ፣ ጓያ፣ ቦለቄ፣ ጥቁር መጣፈጥ፣ ይሄ እንዳያችሁ ድንብላል ምናምን፣ ኮረሪማ፣ እሱ ይሄን ሁሉ ነው የሚያስገባውና ልክ እነዚህንም አድርጎ ልክ እንደኛ ስራ ዘና አድርጎ በሰፊው መስራት ይችላል። 1.1 ሚሊዮን ያለው ሰው የበርበሬ መካዘን ልክፈት ካለ ምርጥ መካዘን መክፈት ይችላል አለ። 1 ሚሊዮን ያለው ሰው ግን እስከ 400 ሺህ ብር ያለው ሰው ደግሞ ከሁሉም ነገር አንዳንድ ኩንታል በመግዛት የቤት ኪራይ በመክፈል ቀለል ያለ የበርበሬ መካዚን መክፈት ይችላል። የበርበሬ መካዚን እንግዲህ ትንሽ በዛ ያለ ብር ያስፈልገዋል እንደምታዩት ማለት ነው። እሱ ያለኝ ነው የምነግራችሁ እና ይሄን ያስፈልጋል ማለት ቢያንስ ትንሽ መካዘን የበርበሬ ልክፈታልሽ እስከ 400 ሺህ ብር፣ ለዛውም ከሁሉም በርበሬ አንድ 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 ኩንታል አድርገሽ፣ ከሽሮም እንደዚሁ አንድ፣ ከባቄላ ከጓያ እንደዚህ አድርገሽ ማለት ነው። እና ይሄን ያህል ይፈጃል አለ ማለት ነው። ነገር ግን ሰፋ አድርጎ ልስራ ያለ ሰው እኔ የዛሬ 4 ዓመት በ600 ሺህ ብር ነው የጀመርኩት። አሁን ላይ ደግሞ ሁሉ ነገር ስለጨመረ እስከ 1 ሚሊዮን ያለው ሰው የእኛን የሚያክል መካዘን በአንዴ ማቆም ይችላል። እና የበርበሬ መካዘን በጣም ውጤታማ እንደሚያደርግ፣ በአጭር ጊዜ ከስኬት የሚያደርስ ምርጥ የስራ ዘርፍ የበርበሬ መካዘን እንደሆነ በረካ ይሁንና ሁሉም አስረድቶኛል። ማለት አንዳንድ ሰው እኮ ለራሱ ውጤታማ የሚያደርገውን ነገር ለሰው የማይናገራል ኢትዮጵያ ያለ ሰው የሚገርማችሁና እሱ ግን ለራሱ ከስደት ስለገባ ስለ ስደት ያውቃልና ስደት ላሉት ምንም አይነት ነገር እንትን አላለኝም። አስረዳኝ ብዬው እንደዚህ አስረድቶኛል። እኛ ደግሞ ህይወቱን እያየን ነው። ድሮና ዘንድሮ በጣም ተለውጦ ማሻአላ ጥሩ ህይወት እያኖረ ነው። የአክስቴንም ልጅ ራሱንም ማለት ነው። እና የበርበሬ መካዘን መክፈት በጣም ውጤታማ ያደርጋል። ከዛ ከበርበሬው ጋር ደግሞ ሶሪ ድምጽ የተቋረጠ፣ ከበርበሬው ጋር እንዳልኳችሁ ባቄላ፣ ጓያ፣
ይሄን ውሃ ማርከፍከፉ ለምን አስፈለገ ጓዴ?
አይ፣ ውሃ ማርከፈክፈውማ ውሃ ተርከፍክፎ በሚሸጥበት ሰዓት ይጨምራል፣ መልኩም ያምራል።
ቦለቄ፣ ከዛ እንትን ኮረሪማ፣ ድንብላል፣ ጥቁር መጣፈጥ ምናምን እነዚህ ለበርበሬና ለሽሮ የሚያስፈልጉ
በርበሬው ግን አይበላሽም ታዲያ?
ምንም አይበላሽም።
ነገሮችንም ወደ መካዘንሽ በመክተት አብረሽ ከሰራሽ ይበልጥ ውጤታማ ትሆኛለሽ።
ደረቁን ከመሸጥ ይልቅ አርከፍክፌ ሲሸጠው ነው የሚያምር።
አሃ፣ ያተርፋችኋል።
ከምንም በላይ ግን በርበሬው ነው ውጤታማ የሚያደርገው ብሏል
አዎ፣ በጣም አሪፍ ትርፍ ነው ያለው።
ለምሳሌ 50 ኪሎ ብታርከፈክፍ ስንት ይወጣል በኋላ?
ማለት ነው። እና ይሄው እንግዲህ እሱ የሚሰራቸው እነዚህ ያቀረብኳቸው ናቸው ማለት ነው።
ለምሳሌ አሁን 50 ኪሎ 65 እንደዚህ 15 ኪሎ ይወልዳል።
እሱ በመካዘኑ ብዙ ነው የሚያስገባው።
ኧረ በጣም ይገርማል።
የመካዘን በርበሬ ስትሰሩ እንዴት እንዴት የት እንደምታመጡ ታውቃላችሁ? አሁን ለምሳሌ ኬሚሴ ሐሙስና ሰኞ ነው አይደል ገበያ። ሐሙስ ገበያ ላይ ምን ይመጣል? ከየሀገሩ በርበሬ ይዘው ከገጠር ምናምን ይገባሉ ኬሚሴ ሊሸጡ ማለት ነው። የዛን ሰዓት እሱ ሚዛኑን ዘርግቶ ሐሙስ ሐሙስ ቀን በደንብ አድርጎ ይገዛል ማለት ነው። ተገበሬው በደንብ አድርጎ ይገዛና ከገበሬው በርበሬው ወደ መካዘኑ ያስገባል። አሁንም እንደዚህ እየገዛ ሐሙስ ሰኞ ያስገባል። እሱ ግን መካዘኑ በየትኛውም ቀን ነው ገበያ ግን ያለው በ8 ቀን አንድ ቀን ነው ሐሙስ ቀን። እሱ ግን ሁልጊዜ መካዘኑ ክፍት ስለሆነ መካዘኑ እየመጡ ከሱ ያነሳሉ ማለት ነው። ሐሙስ የገዛውን በርበሬ ቤቱ በማስቀመጥ መካዘኑ በማስቀመጥ ሐሙስ ባልሆነበት ቀን ያስረክባል ማለት ነው። ይሄ ነው የበርበሬ ስራ እና በጣም ውጤታማ ነው የሚያደርገው። አሁን በዙሪያው ራሱ ብዙ ሰራተኞች ይዞ ነው የሚኖረው ማለት ነው። እና ማሻአላ የበርበሬ ስራ በጣም ቶሎ ስኬታማ እንደሚያደርግ ሀብታም እንደሚያደርግ ተረድቼ መጥቻለሁኝ። ነገር ግን ትንሽ የምንገባበት ቢዝነስ ግን ቢያንስ እስከ 1 ሚሊዮን ቢሆን ትልቅ መካዘን እንከፍታለን፣ ትልቅ ደስ የሚል አለ። ግን በትንሽ ደግሞ ከተባለ እስከ 400,000 ብር ነው። ከዚህ በታች አላለኝም። በትንሽ ከተባለ እስከ 400,000 ብር መክፈት ይቻላል፣ በትንሿ ማለት ነው አለኝ ማለት ነው። እና የበርበሬ መካዘን በጣም ጥሩ ስራ እንደሆነ ተረድቼ መጥቻለሁ። ውድቶቼ ሰቡበት። እንግዲህ አቅሙ ያላችሁ ሁላችንም እንደ አቅማችን ነው ማሰብ ያለብን። ያ የሚኖረኝ ይሄን ያህል ነው፣ ስለዚህ ለእኔ ደግሞ እንደዚህ አይነት ስራ ላይሆን እንችላል፣ ያን ነው የምሰራ የሚለውን ነገር ከጭንቅላታችን እንድናረግ። ግን ብር ያላችሁ ሰዎች የበርበሬ መካዘን እንድትሰሩ መክራችኋለሁ። እንደዚህ ተለውጣችሁ ማየት ፈልጋለሁና አገራችሁ ገብታችሁ ለመስራት እያበቃችሁ ማለት ነው። በቀላሏ ግን ትንሽ ልክፈት ተባለ 400,000 ብር የቤት ኪራይን ከፍሎ 400,000 ብር ይከፍታል ብሎኛል። በትንሿ ከሆነች ማለት ነው። ግን በደንብ ሰፋ አድርጌ ልስራ ካላችሁ እስከ 1 ሚሊዮን ያስፈልጋል። እሱ 600,000 ብር ነው የዛሬ 4 አመት በ600,000 ብር ጀምሮ፣ ሶሪ ይቅርታ ድምጤ ተቆራረጠ። በዚህ በ600,000 ብር ጀምሮ አሁን ማሻአላ ተባረክ ረህማን እንግዲህ የባለ 10 ሚሊዮን ምናምን ወረተኛ ሳይሆን ይቀራል ብላችሁ ነው። ባላቀውም እንግዲህ ወረቱን ግን አሁን ላይ ትልቅ ሀብታም ነው። የራሱን ቤት በቅርብ ጊዜ ነው በእኛ ነው እንደውም ቤት የገዛው። ምርጥ ቤት ገዝቶ ጥሩ ህይወት እየኖረ ነው ያለው። ሚስቱንም በሰራተኛ እንግዲህ የሌላ ስራ የለውም የበርበሬ መካዚን በመክፈት ብቻ ማለት እና የበርበሬ መካዘን መክፈት በጣም ውጤታማ ያደርጋል እህቶቼ ማለት ነው። በጣም ውጤታማ ያደርጋል። ግን የሚያስፈልገው መጀመሪያ ለመጀመር ትንሽ ከበድ ትላለች ብሯ እንደነገርኳችሁ ነው። በቃ ይህን ይመስላል። አብሽሩ፣ ብዙ የስራ ዘርፎች እናያለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሄን ውሃ ማርከፍከፉ ለምን አስፈለገ ጓዴ?
እና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችሁ አለን ውዶችዬ።
አይ፣ ውሃ ማርከፈክፈውማ ውሃ ተርከፍክፎ በሚሸጥበት ሰዓት ክብደቱም ይጨምራል፣ መልኩም ያምራል።
ዛሬ እንግዲህ ጥሩ ቢዝነስ ከስደት ቶሎ ገብተን ቶሎ
በርበሬው ግን አይበላሽም ታዲያ?
ምንም አይበላሽም።
የምንለወጥበት ምርጥ ስራ።
ደረቁን ከመሸጥ ይልቅ አርከፍክፌ ሲሸጠው ነው የሚያምር።
ይህን ስራ የሚሰራው የአክስቴ ልጅ ባል ነው።
አሃ፣ ያተርፋችኋል።
አዎ፣ በጣም አሪፍ ትርፍ ነው ያለው።
ከስደት ተገባ 4 አመቱ ነው።
ለምሳሌ 50 ኪሎ ብታርከፈክፍ ስንት ይወጣል በኋላ?
በ4 አመት ውስጥ ግን ስደት ላይ 6 አመት አሳልፎ ያላየውን ብር ሀገሩ ላይ እያየው ነው ያለው።
ለምሳሌ አሁን 50 ኪሎ 65 እንደዚህ 15 ኪሎ ይወልዳል።
ኧረ በጣም ይገርማል።
ደስተኛ ህይወት እየኖረ ነው።